እንደማልወድ ማወቅ አለብህ። እንደዛ በለኝ።
አብርሃም ምን ስለሆነ ነው ላንቺ? ምን አገባሽ?
ስለምወደው እወደዋለሁ።
በቃ እንደሷ አትይም ከመጀመሪያው።
በቃ።
እና እዚህ ምን ታደርጊ መጣሽ?
እወደዋለሁ። ዳግሜ ልንገርሽ፣ ዳግሜ ልንገርሽ።
ቆሻሻ ነሽ። አንቺ ሁሌ ሁሌ የምትፈልጊው አንተ ነገር የአንቺ ባህሪ አንቺ ማለት በትራፊ ነው ያለች። የሰው ትራፊ ነው የምትፈልጊው። የራስሽን ነገር አትፈልጊም። የራስሽን ነገር ከየት አድርገሽ አግኚ? የሰው ትዳር የሰው ሰው የተፋውን ነገር ነው የለቀምሽ የምትበይው።
ወይኔ በጣም ሰማኝ ነው።
አዎ።
ሜሪ በቃሽ፣ በቃሽ ሜሪ በቃሽ።
አዎ። ውሻ ነሽ አንቺ ውሻ።
ሜሪ አንቺ ጥሩ ሰው ለመሆን አትሞክሪ።
ዛሬ አብርሽ ነገ እንትና
ሜሪ አንቺም ጥሩ ሰው ለመሆን አትሞክሪ።
አያገባህም።
አንቺ አይደለሽም የምታስታርቂያቸው። አንቺ አይደለሽም የእነሱ አስታራቂ። አያገባሽም። ከተዋደዱ የራሳቸው ጉዳይ፣ ካልተዋደዱም የራሳቸው ጉዳይ። ዛሬ ቆመሽ ስለ አብርሃም ጥሩነት አትናገሪ። እኔ ባለሁበት ስለ አብርሃም ጥሩነት አታውሪ። ጥሩ ሰው አይደለም። በቃ አንቺ ለእህትሽ የምታዝኚላት ከሆነ ፍላጎቷን አክብሪላት።
እንዴት ናችሁ? የዚህ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? እኛ በጣም ደህና ነን። እንደምናችሁ? እና መናገር ዛሬ የምፈልገው ነገር አለኝ። እንግዲህ በባለፈው ቪዲዮ አይታችኋል። ትንሽ ከዳኒ ጋር ጥሩ አይደለንም። ማለት እኔ በጣም ብዙ ነገር አስቤ ነበር የመጣሁት። አብርሽም ጽጌም ያለውን ነገር ከአብርሽ ጋር ሰላም ለመፍጠር ከሩታ ጋር ለማስታረቅ በጣም ብዙ ነገር እንትን ብለን ነበር የመጣ ነው። እንዳያችሁት በጣም ትልቅ ነገር ትልቅ ችግር ነው የተፈጠረው። Specially ከኔ ጋር ደግሞ በጣም ማለት እኔ ሁሌ እንደምነግራችሁ ዳኒ በጣም መልካም ሰው እንደሆነ ነው። By the way አሁንም መልካም ሰው ነው፣ ግን እንደዚህ አይነት ነገር ይፈጠራል ብዬ እኔ አልጠበቅኩም። እህቴ ናት። ምናልባት ያው እየተናደደ ምናምን ስለነበረ ንዴቱ ይሆናል እንደዚህ ያናግረዋል ብዬ ያሰብኩትና ቅድምም ደውዬለት ነበር፣ ከሱ ጋር እያወራው ነበር። ያው ደስተኛ አይደለም ማለት በጣም ተከፍቷል። እኔ አብርሽንና ጽጌን ቤት በማምጣቴ በቃ ማለት የሆነ ከሱ ሊወጣለት ያልቻለው የሆነ ነገር በቃ ያለ የለም በቃ እኔ እሱ እንዳስበለጥኩት ነው የቆጠረው። እነ አብርሽና ጽጌ እንደበለጡብኝ ነው እሱ እያሰበ ያለው። እኔ ግን በዛ መንገድ አይደለም ያን ነገር ላረግ ያሰብኩት። አብርሽና ሩታ ግዴታ መታረቅ አለባቸው። ይሄን ደግሞ በቃ እኔ የማውቀው ነገር ስላለ ይሄ ነው ብዬ መናገር የምፈልጋቸው ነገሮች አሁን ላይ አይደሉም። ብዙ መናገር የምፈልገው ነገር አለ። እነሱ በዚህን ያህል እንዲታረቁ የፈለኩበት የራሴ የሆነ ምክንያት አለ። ሁለት ልጆቹ እንዳያችኋቸው ከሆነ ሩታም አፏ ነው፣ አብርሽም ዝም ብሎ የሚያደርገው ነገር ነው እንጂ እስቲ ሩታ ባትፈልገው ኖሮ አልፈልግህም ውጣልኝ ብላ ከጽጌ ጋር ያ ሁሉ ነገር አይፈጠርም። ነገር ያ ሁሉ በቃ ከአብርሽ ጋር ማየት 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 ሁሉ ነው፣ ሌላ ነገር አይደለም። ማሰብ ማየት አትችልም። ያ ማለት ፍቅር ነው። በቃ ለአብርሽ ምንም አይነት ስሜት ባይኖራት ሂጂ አብረሽ ሁኚ ነው እንጂ አጠገቡ ከዚህ በኋላ ብትደርሺ ብላ እንደዛ ጠርሙስ እስከመመዘዝ ድረስ የደረሰችበት ምንም feeling ባይኖራት ያን ነገር ታደርጋለች ብዬ አላስብም። አብርሽም እንደዚህ የሚሆነው በየቦታው አንዴ ሲወድቅ አንዴ ሲያለቅስ ምናምን የምታዩት ነገር የፍቅር ነው እንጂ ጥላቻ ከሆነ እኮ እኔም ስደውሎ መገኘት አይጠበቅበትም። የትም ከማንም ጋር ዳኒም ሲቀጥረው ከአንዳቸውም ጋር ጽጌም አብረው መምጣት አይጠበቅበትም። ምክንያቱም በቃ ይሄ ልጅ ካልፈለገ እኮ ጭራሽ ስልኩንም አጠፋፍቶ ሁሉ ነገር ቀያይሮ ከሁላችንም ነው መሄድ ያለበት። ለምን እስቲ እናንተ ራሱ ስትገምቱ ለምን አብርሽ ምንም feeling የለውም ብላችሁ ነው የምታስቡት? ምናልባት እሱ ልክ እኔና ዳኒ እነሱን ለማስታረቅ የሞከርንባቸው ነገሮች ትክክል ነው ብለን በምናስብ ሰዓት አብርሽም እያረጋቸው ከጽጌ ጋር የሆነው ከፍቅር ጋር ምናምን እሷን ለመመለስ የሞከረው ነገር ሊሆን ይችላል። እኔ እየገባኝ ያለው ሩታም ደግሞ እኔ ቤት አሁን ትናንትናም ዳኒ የወሰዳት ቦታ ምናምን እንደዛ አይነት ነገሮች የተፈጠሩት እነዚህ ልጆች ባይፈላለጉ ነው። እስቲ ዝም ብላችሁ እራሳችሁ ከግምት ክተቱት። እኔ እንደዚህ አላስብም። ከዚህ ደግሞ አልፎ ተርፎ ደግሞ እኔና ዳኒ ተጣልተናል። አሁን ደግሞ ዝም ብዬ በጣም በቃ እኔ ቅድም እሱን እያወራሁት ነበር። በጣም push አድርጌው ነው ለመምጣት እንኳን የሞከረው። ምክንያቱም ዳኒ ታውቃላችሁ ወደ ቤት አልተመለሰም። በጣም እንደተከፋብኝ በጽጌና በሩታን እዛ ቤት በማምጣቴ ተመልሼ እዛ ቤት አልመጣም ብሎ already ቤት አልመጣም። ስጠይቀውም የት እንዳለ መናገር አልፈለገም። ያው ከዚህ በላይ ችግር መፍጠር ስላልፈለግኩኝ ዝም ብያለሁ። ከዛ በላይ ደግሞ አሁን እየገባኝ ያለው ከሁሉ ነገር ችግር እየፈጠረ ያለው ዳኒና ጽጌ አለመስማማታቸው እንደገና ደግሞ ሌላ በቃ ችግር እየፈጠረ ያለ ነገር እሱ ይመስለኛል። ምክንያቱም ዳኒ እሷን ሲያያት በቃ ወደ ሆነ ነገር ነው እየተቀየረ ያለው። እንደውም ጽጌ ትሻላለች። ጽጌ ቢያንስ የሆነ ነገሮችን እያየች ለማስተካከል ትሞክራለች፣ የሆነ የሆነ ነገር ትሞክራለች። ዳኒ ግን immediately ማየት አይፈልግም። ይሄንንም ችግር መፍታት አለብኝ። ሁለቱን ለማስታረቅ ግዴታ ይሄ ነገር መፈታት አለበት።
ጽጌንም አሁን ደውዬላታለሁ። እንግዲህ እስቲ አያለው። ጽጌ እንኳን ትመጣለች ችግር የለውም ነው ያለችኝ። ዳኒ ግን በጣም በቃ ተከፍቷል። በቃ በጣም ማየት እኔንም ማየት እንደማይፈልግ ነው የነገረኝ። አብርሽን ጭራሽ ማሰብ አይፈልግም። አብርሽን ጽጌን ማየት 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 እና I think ከነዛ ውስጥ እኔን እየከተተኝ ነው ያለው። የኔና የሱ ነገር እንዳለ ተከርኖ ይብሳል፣ ችግር የለውም። ግን እኔ አሁን ይሄን ሁሉ ነገር እየለፋው ያለሁት ብታምኑም ባታምኑም ሩታ በዚህ ሰዓት አብርሽ ብቻ ነው የሚያስፈልገው። እውነቱን የምነግራችሁ ማንም ሰው አያስፈልጋትም። ይሄን ደግሞ እኔ ነገ ጧት ይፋ የማወጣው ነገር እኔ በሴትነቴ እኔ እንደ ሴት እማቀውና ያወቅኩት ነገር ስላለ ለሩታ አብርሽ ያስፈልጋታል። እስቲ ዝም ብላችሁ አንዳንዴ ሩታን እዩዋት፣ አብርሽን እንኳን ምንም ግን ሩታን አስተውሏት እዩዋት ምናምን ያንን እንደ ሴት የምትረዱት ነገር ሊኖር ይችላል ብዬ አስባለሁ። በዚህ ሰዓት ግን ከአንድና አንድ ከአብርሽ ውጪ ለሩታ የሚያስፈልጋት ሰው የለም። ስለዚህ እንግዲህ ዳኒም ያን ሁሉ ነገር ሲናገረኝ ያ ሁሉ ነገር የተፈጠረው ነገር ችዬ ዝም ያልኩበት ምክንያት ሩታ በዚህ ሰዓት አብርሽ ስለሚያስፈልጋትና ስለሚያስፈልጋት ብቻ ነው። ይሄን ብቻ ከግምት ክተቱ። ዳኒም እንደዛ ቢሆን ያው አልፈርድበትም፣ ስላልተረዳኝ ነው። ለሱም ማሳወቅ ነበረብኝ። ያልነገርኳቸው ነገር አለ። ጽጌና ዳኒ ደግሞ ሌላ በቃ ሌላ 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 እንደ ድምቀትም ካያቸዋቸው ድምቀት ናቸው። እንደ መበጥበጥም ደግሞ ካያችሁ በቃ ከሁለቱ በላይ በአብርሽም በኩል ጽጌ መበጥበጥ ትችላለች፣ በሩታ በኩልም ዳኒ መበጥበጥ ትችላል። ስለዚህ ይሄን ነገር እኔ የግድ መቅረፍ አለብኝ። እንደምታውቁት ያው ጽጌም አፏ ነው እንጂ መልካም ነገር ነው ያላት እንዳየኋትም ከሆነ። ስለዚህ መጀመሪያ አሁን ሩታን ማናገር ሳይሆን የምፈልገው አብርሽንም ሩታንም አይደለም አሁን ማናገር የምፈልገው ጽጌንና ዳኒን ነው። የእነሱን ችግር ካልፈታን በጣም ከባድ ነው። በምንም አይነት ነገር ሊታረቁ አይችሉም እነዚህ ልጆች። በቃ እየገባኝ አይደለም። ምክንያቱም ሩታም በቃ እንደ ወንድምነት በአብርሽ ዙሪያ ድርድር የላትም። ዳኒም እንደምታዩት ነው። እንግዲህ አላቅም ምን እንትን እያሰብኩ እንደሆነ አላቅም፣ ግን ሁለቱም ማስታረቅ ነው መጥተዋል። ወይኔ ፊቱ
ሰላም ነው
አለ። ኧረ ዳኒ አያምርብህም እግዚአብሔርን። እንዴ
ለምን እንደፈለግሽ
እንደዚህ ነው የምታወራኝ?
ይኸውልሽ የፈለግሽኝ የጠራሽብኝ ምክንያት ንገሪኝና ልሂድ። ገባሽ አይደለ?
እሺ አይ በቃ ችግር የለውም።
ሰዓት
ይሄ እኔ እናንተ መፍታት የምንችለው ግን በእንደዚህ አይነት መንገድ አታዋራኝ። በቃ ደስ እንደዚህ አሁን ለእኔ እንደዚህ ስታወራኝ እኔ እንጃ ደስተኛ ሆናለሁ ብለህ ነው። እሺ ችግር የለውም።
Okay፣ አንቺ ደስተኛ የምትሆኚው ስትማቺ ስትሳደቢ ምናምን ነው ወይ ከኔ ከቤት ስታስወጪ ነው ደስተኛ የምትሆኚው?
አንተ እሱን ሁሉ ስላልተረዳኸኝ ነው።
እንዴት በመልኩ እንድረዳሽ ነው?
እንዴ አንተ በዛ ሰዓት እኔ እነሱ እንዴት ለምኜ እንዳመጥቅ ባለፈውም ነግሬሃለሁ። ለምኜ ነው ያመጣኋቸው። አንተ እዛ ጋር ገብተው እኔ ለምኜ አምጥቼ
ለምኜ አልቅሼ ምናምን አመጣኋቸው የምትይው ነገር የባሰ ነው የሚያናድኝ። አንቺ ማንንም ሰው ለመነሽ ማምጣት አይጠበቅብሽም።
እኔ ከሩታ ጋር እንዲታረቁ ስለፈለኩ ስለነበር ነው። ዳኒ ምንድነው ከሩታ ጋር እንዲታረቁ አልፈለክም እንዴ?
አዎ አልተሳካልሽም። እንግዲህ
ግድ የለም የጊዜ ጉዳይ ነው። የሩታ ፍላጎት አንድ ነገር ልንገር፣ ሩታ ከአብርሽ ውጪ ማንንም ሰው አትፈልግም። በአንድና አንድ አማርኛ የምገልጽልህ ነገር
ታዲያ ለምን የመጡ ጊዜ አልተቀበለችም?
ችግር የለም እኮ ያ ስሜታዊ ያረጋት የራሷ ነገር አለ። ስለዚህ አሁንም ዳኒ በተረጋጋ መንፈስ አዋራኝ። እኔን ነው የምታወራኝ። እንደዚህ መሆን አይጠበቅብህም። አንደኛ act የምታረግበትን ሰው መለየት አለብህ። እኔ act የምታረግብኝ ሴት አይደለሁም። በመጀመሪያ ደረጃ እሱን አስተውል።
ስለነሱ ልታወሪ ነው?
ስለነሱ ላወራ አይደለም፣ ስለ ጽጌ ላወራ ነው። አዎ
ደግሞ ስለ ጽጌ ምንድን
ስለ ጽጌ ማወራ ምን መሰለህ ዳኒ፣ already እየሆነ ያለው ነገር አሪፍ አይደለም። አንተ በማይገባ መንገድ ሩታ አብርሽ በቃ ያስፈልጋታል። ያ ደግሞ እንዳይሆን በዚህ በኩል አንተ አለ፣ በዛ በኩል ጽጌ አለች። ሁለታችሁ በምትፈጥሩት ነገር ሩታ አብርሽ አንተን ማየት አይፈልግም፣ ሩታ ጽጌ ማየት አትፈልግም። ምክንያቱም እናንተ አንድ ካልሆናችሁ እነዚህ ልጆች ሊታረቁ አይችሉም። ቢያንስ ከነሱ ጋር እኔ ሰላም ፈጥሬያለሁ። ቢያንስ እናንተ ሰላም ብትፈጥሩ ዳኒ በእግዚአብሔር እንደዚህም ሆነ አታውራ፣ ደስ አይልም።
ከሆነ ይኸውልሽ አሁን እያወራሽኝ ያለሽው ስለ አብርሽና ስለ ሩታ መታረቅ አይደል? እኔ አይመለከተኝም። በቃ አንቺ ይመለከተኛል ብለሽ ይቅርታ ጠይቀሻል ምናምን ነገር ሂጂበት። ገባሽ አይደለ? አንዴ ጉዳይ ውስጥ ገብተሻል፣ ቀጥይበት። እኔ ግን አይመለከተኝም። በቃ
እኔ ደግሞ ግዴታ ይኸውልህ አንተና ጽጌ መታረቅ አለባችሁ።
እኔና ጽጌ በምን ጉዳይ ነው የምታረቀው?
እኮ እሱን እኮ ነው፣ እሱን ላወራህ እኮ ነው። አሁን እኮ በሌላ መንፈስ ሳይሆን ለምን በሌላ ነገር ታስባለህ? እስቲ አንድ ጥያቄ ልጠይቅህ አንተ። አብርሽና ሩታስ አንድ ላይ ቢሆኑ ምንድን ነው ክፋቱ?
ክፋት የለውም።
በቃ ችግር ካለበት እኛ እናስታርቅ። ይኸውልህ ቆይ አዳምጠኝ። እኛ እናስታርቅ፣ እኛ እንሞክር።
አንድ ቀን ተታርቀው በነጋታው ለምን አይለያዩም? ከኛ ራስ ወርደዋል እነዚህ ልጆች። እነሱ አብረው እንዲሆኑ ቢያንስ እድል ስጣቸው። ጽጌም ደግሞ እያደረገች ያለችው በአሁን ሰዓት ደግሞ ሁለቱ እንዲታረቁ ነው። ሁለቱ እንዳይታረቁ ግን እሷ ስትመጣ አንተ እሷ ላይ ትቀየራለህ። እሷም ደግሞ እንዴ በጣም ትዕግስተኛ ሆና ነው እንጂ እኮ እሷም እኮ ምላስ አላት፣ ታውቃታለህ። ደግሞ ከኔ በላይ አንተ ጠንቅቀህ ታውቃታለህ። ጽጌ ላውራ ብትል or የሆነ ነገር ልበል ብትል ማንም እንደማይችላት ታውቃለህ። ለማስተካከል ነው እንጂ ሌላ ነገር የተፈለገ ነገር የለም። ዳኒ ራስህን በምን አይን እያየህ እንደሆነ አላውቅም።
ችግር ያልተረዳሽ ምን ታውቂያለሽ? እኔ የሆነ ጊዜ ኃይለኛ ነኝ ትያለሽ፣ ጽጌ ኃይለኛ ነች፣ አብርሽ እኔ አይመለከተኝም ስለማናችሁም ኃይለኝነት። እኔ የሚያገባኝ ስለ ራሴ ነው። ገባሽ አይደለ? ስለ ራሴ ነው የሚመለከተኝ። ምን ማድረግ እንደምችል አውቀዋለሁ። እስካሁንም የታገዝኩሽ ማለት ነው ሜሪ ስለማከብርሽ ነው። ከዚህ በኋላ የማከብረው ማለት ነው የሩታን ፍላጎት ነው።
ሩታ ዳኒ በእግዚአብሔር እፈር። በቃ የምታደርገውን ነገር እወቅ። እፈር። በጣም ነው የምታሳፍረው።
ለምንድን ነው የማፍረው?
እፈር። በቃ የምታደርገው ነገር ትክክል አይደለም። እንዴ እኔ እኮ አልፌያለሁ። አሁን በእኔና በአንተ ጉዳይ አይደለም የምናወራው። እኔ አልፌያለሁ። እያወራሁልህ ያለሁት ግን በጽጌና በአንተ ጋር ያለውን ችግር እንፍታ ነው። እንዴ ምንድን ነው እዚህ የሚያዘባንን? ማነው አንተ? በዚህ ያህል አንተ እንደዚህ የምታወራው እንዴ? ራስን ተቆጣጠር እንጂ። አይ አበዛው። ትዕግስትም ልክ አለው። በቃ እንዴ ታገስኩ እኮ።
ለዚህ ከሆነ ማለት ነው ጨረስን አይደል? እኛ ጉዳይ
ማውራት ግዴታ ላይ የጠራው ከአንተና ጽጌ ላስታርቅ ነው። በቃ እዚህ ጋር ለምን እንዴ?
ምንም ያስታርቀን ጉዳይ የለም ይኸውልሽ ምንድነው እንደዚህ የሚያደርግ ካልሽ ማለት ነው።
ወይ ጽግሻ እንዴት ነሽ?
ደግሞ ምንድነው?
ይኸውልሽ በመጀመሪያ
የአብርሃም ቦርሳ ነበር፣ ዛሬ ደግሞ ከሜሪ ጋር ወይ አንቺ ብቻሽን አትንቀሳቀሽም ትፈሪያለሽ?
ዳኒ ሰው እኮ ሰላም ሲሆን ፍቅር ሲሆን ምናምን ደስ ነገር ነው እንጂ የሚያስከፋ ነገር እኮ አይደለም። እግዚአብሔርን አንዳንዴ የምታደርገው ነገር ልክ አይደለም።
ይኸውልህ አትበለኝ፣ እንደዛ ምንም አትበለኝ።
ለኔ ንገሪኝ፣ ማንን ነው የምትፈሪው? ለምን ሁሌ ከሰው ጋር የምትሄጂው?
ቆይ አዳምጠኝ፣ አዳምጠኝ ዳኒ። እስከዛሬ ድረስ ስትናገረኝ፣ እስከዛሬ ድረስ ለመምታት ስትሞክር፣ ስታገላምጠኝ፣ ከሰው ፊት በጣም ደባሪ የሆነ ነገር ስትናገረኝ ያለፍኩ ለጓደኝነታችን ብዬ፣ ሲቀጥል ደግሞ ለአብርሃም ብዬ ነው የታገስኩ። ከዚህም በኋላ ግን የትዕግስቴን በቃ ማለት ጨርሻለሁ። ካንተ ጋር ማለት ካንተ ጋር ምንም ነገር ማድረግ አልፈልግም። በቃ ማለት ሰጣ ገባ ውስጥ መግባት አልፈልግም። ተወኝ እና ማውራት የምትፈልገውን ነገር ማለት ያለ አሁን በሰጠሁት መስፈርት ማለት ነው። ከዛ ውጪ ምንም ነገር እንዳትናገረኝ፣ ካለበለዚያ ሰይጣን ነው የምታመጣው።
ሰይጣን እሺ።
ዳኒ በስነ ስርዓት አውራት፣ በስነ ስርዓት እያዋራች ነው።
ለምንድን ነው የምትናደጂው? ጽግሻ እኔ ስትይ እስቲ
እረፍ። እንደዚህ ወሬ አታውራኝ ዳኒ።
የሚያናዳትን ነገር ስለምታውቅ አታድርግ። በትክክል እያዋራች ነው። በትክክል አውራት።
በጣም እልህ ውስጥ የከተትከኝ ነው
እኮ በትክክል አውራት።
ሳቅ ሳቅ ስትይ ነው የሚያምርብሽ።
በኢየሱስ ማውቀ ነው ዳኒ፣ ምን ሆነ ነው?
አንቺ ለምን ብቻሽን ራስሽን ሆነሽ አትመጪም?
ምንድን ነው? ወይ
እኔ ማንን ነው የምትፈሪው? እኔ ከጎንሽ ነው።
መጣው አልገባኝም።
አንዴ ከአብርሃም ጋር ትመጫለሽ፣ ቀጣይ ከሜሪ
ጋር። ያንተ ጋርድነት ደግሞ በዛ ደግሞ።
ለምንድን ነው ብቻሽን የማትሆኚው?
ምንድን ነው?
ለምን ማንም ፈርተሽ ነው ሁሌ ከነሱ
አልፈራም። ታውቃለህ፣ አላስረዳህም። ለአንተ ስለኔ ለአንተ አላስረዳህም። ማን እንደሆንኩኝ ታውቃለህ። ስለዚህ እረፈኝ፣ እረፈኝ።
እሺ ምን ሆነ? ቀልቷል። ፊት ፀሐይ ነው።
ወይኔ ዳኒ የሚያምርብን መስሎ ነው የምታደርገው ነገር በጣም ነው የሚያስጠላው። እንዴ ማለት በቃ እንደ ወንድ ልጅ አውራት እንጂ ምን ሆነ ነው ኧረ ልክ አይደለህም።
እንዴ? ያ ፊቷ ምን ሆኖ በርበሬ ሆነው እንዴ?
እንዴ ዳኒ ለምን ለመታረቅ ነው ወይስ ለማናደድ ነው እያረክ ያለው? ዳኒ መጀመሪያው ለአንተ የምታደርገው እሷን ምኗን እንደሚነካት ምን እንደሚያናዳት ታውቃለህ። ለዛ ነው እንደዚህ የምትሆነው። ከኔ ጋር እንዴት ነው እሳት ጎርሰ የነበረው? የምታደርገው ነገር እሷ የሚያናዳት ነገር ነው። ስለዚህ እሱን አቁምና ወደ ሰላም እንግባ። ጽግሻ ተረጋጊ። አውቆ ነው እንደዚህ የሚሆነው በሙሉ አንቺን ሊያናድሽ ነው።
አምሮባታል። አምሮብሻል ጽግሻ።
ይኸውልህ ዳኒ፣ ይኸውልህ አንተ ምን ለማለት እንደፈለክ ይገባኛል። ምን ለማስተላለፍ እንደፈለክ፣ እኔ ምን ለማናገር እንደፈለክ እኔ እንኳን ይሄንን ስታስብ አውቃለሁ። ገብቶሃል አይደለ? So አሁን ሌላ ክርክር ውስጥ መግባት አልፈልግም። መጀመሪያ ከአንተ ጋር መታረቅ አልፈልግም። ሲቀጥል ደግሞ እረፈኝ።
እርግጠኛ ነሽ? ከኔ ጋር መታረቅ አትፈልጊም? ያዥኝ እስኪ። እርግጠኛ ነሽ ከኔ ጋር መታረቅ አትፈልጊም?
ዳኒ እየገፋኸኝ ነው።
ዳኒ ተወኝ፣ ሌላ ነገር ውስጥ አትክተተኝ። አሁን ልክ ቆይ ምንድን ነው?
ይኸውልሽ ጽጌዬ፣ ምን አለ መሰለሽ
ምንድን ነው?
ተናደሻል። እኔ ደግሞ እንድትናደጂ አልፈልግም።
አልተናደድኩም።
ተናደሻል ጽግሻዬ።
ቆይ አንተ ምንድን ነው የምታስበው? ተወኝ። እንደዚህ አታና ሜሪ የሆነ ነገር በይ እንጂ።
አሃ እኔ እኮ የትኛው የህንድ ፊልም የሆነ ፊልም ጀምሬ አቁሜ እንደገና እየቀጠልኩ ነው እየመሰለኝ ያለው። የሚደረገው ነገር ሁሉ ለእኔ አዲስ ነገር ነው። እንደዚህ አላውቅም።
እሺ ምን ማድረግ አለብኝ እኔ?
ዳኒ ወደ ቁም ነገር እንግባ።
በቃ ምንድን ነው የምትፈልጉት እናንተ? አብርሃምና ሩታ እንድታረቁ አይደለ? እኔ ምንም የምበጠብጠው ነገር የለም። እሱን እየበጠበጠ ያለው ተው በቃ። አንተ መቼ ነው ግን ልብ የምትገዛው? አልገባኝም። ምን ዳኒ?
ወይ ጽግሻ ምን አልሽ?
ምንድን ነው የምትፈልገው ከኔ ዳኒ?
አንቺ
ቆይ
ለምን ነው የምትናደጂው?
አልተናደድኩም።
ትወጂኛለሽ።
አልወድህም። እንደምወድህ ነው የምታስበው? እግዚአብሔር
እንዴ
እንደዛ ነው የምታስበው? እስከ ዛሬ ድረስ ታዲያ የምንለማመጠው እየመሰለ ነበረ። ተወኝ ተወኝ።
እንዴ ምን ሆነሽ ነው?
ትወደኛለሽ።
ምን ሆነሽ ነው?
ምንድን ነው አልገባኝም።
ትወጂኛለሽ።
አልወድህም።
ስለምትወጂኝ ነው የምትነጂው።
ለምን አስሚው አንተ በቃ አትቆሽሽ ከዚህ በላይ እረፍ።
ሜሪ ምንድን ነው?
ምንድን ነው
ለእኔ መልስ እንዳትመልስ። አንቺ ደግሞ በቃ እንዴ
ትወጂኛለሽ ጽጌ። ለምንድን ነው ማመን የማትፈልጊው?
ቆይ ምን ልታደርጉ ነው?
ኧረ አንቺ ምን ልታረጊ ነው? እኔ ገና ገባኝ። የጠራሁሽ ለዚህ ነው እንዴ? አልገባኝም።
አንቺ የጠራሽ ለዚህ ነው?
እኔ እያየሁ ያለሁት እኮ ምንድን ነው የማሰድበው?
እያሰደብሽኝ እኮ ነው ሜሪ። ምንድን ነው እያለኝ ያለው? እኔ ወድጄ አንተን ፈልጌ ምናምን በጊዜ የተሰማኝ ስሜት ውሸት ነበረ።
አይደለም። አሁንም የሚያንጨረጭርሽ ስለምትወጂኝ ነው።
እንደማልወድ ማወቅ
እኔ አንቺን ትቼ ሩታን ስለወደድኳት ያንጨረጭር
እንደማልወድ ማወቅ አለብህ። እንደዛ በለኝ።
በቃሽ፣ ከዚህ በላይ በቃሽ።
እንዳትነካኝ።
ታግሼሻለሁ። በቃሽ፣ እንዴ ልመቺ ነው እንዴ?
በቃሽ። በቃሽ። ባለጌ ስድ ስርዓት የለሽም እንዴ?
ጭራሽ።
አዎ
አንቺ ጠርተሽ ያሰደብሽ
ሜሪ ለሊታት
አከበርኩሽ።
እንዳትነካኝ፣ እንዳትነኪ፣ እንዳትነኪ፣ አንቺም እንዳትነኪ፣ እንዳትነኪ።
አንቺ እንዳትነኪው፣
ሜሪ
እነካሻለሁ፣ እነካሻለሁ። ሂጂ ቀጥ ከፈለግሽ እነካሻለሁ።
ተይኝ። ማናችሁም እንዳትነኩ።
እንዴ አንቺ ጭራሽ እኔ ቆሜ እጅሽ ትሰነዝራለሽ።
እስከ ዛሬ ድረስ
እሱ ሰንዝሮብሻል። ምንድን ነው አልገባኝም። እናንተ ምንም የምትጨርሺው ነገር የለም።
ከአንተ ጋር ሌላ ቀን እንጨርሰዋለን። አንቺ ልንገርሽ አንድ ነገር አንተሽ መዞር ትችያለሽ።
ከእሱ ጋር እሱን አንቺ አይደለም የምትነግሪኝ።
እንዳትነኪኝ፣ እንዳትነኪኝ፣ እንዳትነኪኝ።
እቺ ነፍሳት ዞር በይ፣ በእጄ ሰበብ እንዳትሆኝ።
የማንም ሰበብ አልሆንም።
ሜሪ
ማንም ሰው አይነካኝም።
ጨብላቃ አንቺ አትናገሪው፣ እሱ እንደዚህ አትናገሪው።
እየተከላከልክልኝ ነው። በጣም ጥሩ ሰው ነው እንድልህ ጀግና ሰው ለኔ የተከላከለልኝ ሰው እንድልህ እንዳትነኪኝ። ማናችሁም እኔ
ይቅርታ ስታደርጊ አስመስለሽ ነው የሆነ ነገር ፈልገሽ።
አንቺ
ግን ከልቤ ነበር ይቅርታ ያልኩሽ። አንቺ ከልብሽ ይቅርታ ብዬሽ ነው የነበረው።
ሜሪ እኔ ከአንቺ ይኸውላችሁ ሁለታችሁ ተመሳሳይ ሰዎች ናችሁ።
እንደዚህ አይነት
ገባሽ አይደለ? ተመሳሳይ ሰው
አንቺ ነሽ እሱን የምታውቂው፣ እሱን የምታውቂው አንቺ ነሽ።
ቆይ ምንድን ነው?
አንቺ ነሽ እሱን የምታውቂው። እኔ ምንም ላደርጋት
ሜሪ ለምን
የፈለገችውን ታርገኝ ነው። ውጣ እስቲ።
ጽጌ በቃ
ታይረፊ
ዛሬ ድረስ የተፈጠረው ነገር በሙሉ ትዕግስተኛ ስለሆንኩኝ እና ደግሞ አብርሃምን ለአብርሃም ብዬ ነው እስከዛሬ ድረስ እናንተ የፈለጋችሁትን ነገር ማድረግ ስትፈልጉ የምታደርጉብኝ የነበረው።
ለአብርሃም ሁሉ መስዋዕትነት የምትከፍልለት አብርሃም ምን ስለሆነ ነው ላንቺ? ምን አገባሽ?
ስለምወደው እወደዋለሁ።
በቃ እንደሷ አትይም ከመጀመሪያው እና እዚህ ምን ታደርጊ መጣሽ?
በቃ እወደዋለሁ። ዳግሜ ልንገርሽ፣ ዳግሜ ልንገርሽ።
ቆሻሻ ነሽ አንቺ። ሁሌ ሁሌ የምትፈልጊው አንድ ነገር የአንቺ ባህሪ አንቺ ማለት በትራፊ ነው ያለች። የሰው ትራፊ ነው የምትፈልጊው። የራስሽን ነገር አትፈልጊው። የራስሽን ነገር create አድርገሽ አግኚ። የሰው ትዳር የሰው ሰው የተፋውን ነገር ነው የለቀምሽ የምትበይው።
ወይኔ በቃ ሰማኝ ነው።
አዎ
ሜሪ በቃሽ፣ በቃሽ፣ ሜሪ በቃሽ።
ውሻ ነሽ አንቺ ውሻ።
ሜሪ አንቺ ጥሩ ሰው ለመሆን አትሞክሪ።
ዛሬ አብርሽ ነገ እንትና
ሜሪ አንቺም ጥሩ ሰው ለመሆን አትሞክሪ።
አያገባህም።
አንቺ አይደለሽም የምታስታርቂያቸው። አንቺ አይደለሽም የእነሱ አስታራቂ። አያገባሽም። ከተዋደዱ የራሳቸው ጉዳይ፣ ካልተዋደዱም የራሳቸው ጉዳይ። ዛሬ ቆመሽ ስለ አብርሃም ጥሩነት አትናገሪ። እኔ ባለሁበት ስለ አብርሃም ጥሩነት አታውሪ። ጥሩ ሰው አይደለም። በቃ አንቺ ለእህትሽ የምታዝኚላት ከሆነ ፍላጎቷን አክብሪላት። አላከበርሽላትም።
ፍላጎቷን ያላከበርከው ቆመሽ አታዳምጪ።
አላከበርሽላትም።
ቆመሽ ምንም ታዳምጪ።
አብርሃም በጣም ጥሩ ሰው ነው ለአንቺ። እንኳን ወደድሽው፣ እንኳን አፈቀርሽው።
ጥሩ ሆነ ለአንተ ጥሩ ሆነ ከሩታ ጋር አብረህ እንድትሆን ያደረገ አይደለ?
አያገባኝም።
እኔ ከሱ ጋር በመሆኔ ለዛ ነው ደስ አለኝ።
ከሩታ ጋር
አንቺ ነው መሬት ላይ የምትቀሪው አንቺ ነሽ። እሱ ከሩታ ጋር ይሆናል። አብርሃምም ከሚፈልገው ሰው ጋር ይሆናል።
ከአንቺ ጋር
ከሚፈልገው ሰው ጋር እናንተ ማሰብ የምትፈልጉት ወይም ደግሞ መስማት የምትፈልጉት እኔ አብርሃምን እወደዋለሁ እስክል አይደለ?
እኮ ከአንቺ ጋር
አብርሃምን እወደዋለሁ።
አንቺ ፌንጣ ከሰው ባለ ውረጂ፣ ከሰው ባለ ውረጂ፣ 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 ውረጂ። ሰለቸኝ። እኔ ለአንቺ እጄ ማንሳት ሰለቸኝ። በቃ በጣም ሰለቸሽኝ።
እናንተ እንደዚህ መሆናችሁ የሰለቻችሁ ዳኒ፣ አንተም ሰልችተኛል፣ አንቺም ሰልችተሽኛል።
ተይን አብርሃም ሂጂ።
ሂጂ ሂጂ፣ በቃ ሂጂ።
ሰላም የምትፈልጊው አብርሃም አብርሃምን ትናንትና ነው ያወቅሽው፣ ገባሽ አይደለ?
ሰላም ካልፈለግሽ ሂጂ።
ከአብርሃም በፊት ግን እኔን ታውቂ ነበረ። አስመሳይ ሰው ነሽ። አብርሃምን ምኑን ነው የወደድሽው?
አስመሳይ ሰው?
አዎ፣ ምኑን ነው የወደድሽው? አብርሃምን ምኑን ነው የወደድሽው?
ሁሉ ነገሩን።
በቃ ስለዚህ ከእሱ ጋር
በቃ ከእሱ ጋር ሆናለሁ።
ሂጂ
በህይወቴ
እኔ የተሳሳትኩት እናንተ ጋር መምጣቴ እኔ ነኝ የተሳሳትኩት። ከዚህም በኋላ ግን ስሜን እንዳትጠሪ አንቺ።
አንቺ
እንዳትነኪ፣ እንዳትነኪ።
ለምን አትሄጂም አንቺ?
ዛሬ ባይ ይለናል።
ለምን ደግሞ አትሄጂም?
ነይ።
ኧረ ይሄ ሁሉ አውቃ ነው ይሄ ሁሉ ግርግር የምትፈጥረው። ሂጂ በቃ።
ሂጂ።
ለምን አትሄጂም?
ሂጂ።
ውጪ ከህይወታችን።
ፈርቻችሁ አይደለም።
እሺ።
ዳኒ በእናትህ።
ከፈለክ ልትገለኝ ትችላለህ እንጂ ክብሬን አስረግጬ እንደማለት አንተ ታውቀኛለህ አይደለ? ንገራት።
አንቺ ክብረ ቢስ፣ አንቺ ክብረ ቢስ፣ ክብረ ቢስ፣ ክብር
ስራ አትሁኚ። አብርሃም ካንቺ ኋላ ይሁን። እሺ። ሁሌ ከአብርሃም ኋላ አትሁኚ።
አንድ ነገር ልንገርሽ፣ ክብር በአንቺ አፍ አይጠራም። ክብር አታውቂውም። ክብረ ቢስ አንቺ ማለት ምን ሆኜ እንዳመጣሽ
በጣም ጥሩ። ሁሌ ሜሪ ይህን ግርግር እንዲፈጠር ነው የምትፈልጊው። ሁሌ በጣም ነው የምትፈልጊው።
አንተ ደግሞ ዞሮ ወደ ሌላ እንዴ ምንድን ነው
ለምንድን ነው ጽጌ እኔና ጽጌ ምንም የሚያስታርቀን ጉዳይ ነበር?
አዳምጠኝ።
እሺ።
እኔ ይሄን ሁሉ ነገር የማደርገው ለሩታ ነው።
ለእህቴ ስትይ ነው አይደለ? ለእህቴ ስትይ የአብርሃም ጥሩነት ታየሽ። ለእህቴ ስትይ አብርሃም መልካም ሰው ሆነብሽ።
አንተ አሁንም ሁሉ ነገር ችግር ከአብርሃም ጋር ስለሆነ አዎ፣ ለምን?
ከአብርሃም ጋር ነው ችግሬ። በቃ ልብ ካለሽ እኔና አብርሃምን ለምን አታገናኝንም? ጽጌን አምተሽ ከምታስታርቂ እኔና አብርሃምን አገናኝ።
መጀመሪያ እኔ እሷን አስታርቄ ከዛ ደግሞ ልጠራው እኮ ነው የኔ ሀሳብ ነበር።
ጥሪው አሁን ጥሪውና እኔና አብርሃም እናውራ።
አሁን አይደለም።
ይኸውልሽ ከዚህ በኋላ ማለት ነው ከአንቺ ጋርም ከእሷ ጋርም አይደለም ከጽጌ ጋርም አይደለም ወይም ደግሞ ከማናችሁም ጋር አይደለም ወሬ ገባሽ አይደለ? አብርሃምን ጥሪውና እኔና አብርሃም እናውራ፣ ወይ ደግሞ እናንተ በሌላችሁበት አብርሃምን ቅጠሪና እኔና አብርሃም እናውራ። እሺ ከዚህ በኋላ ማለት ነው ለሩታ የሚበጃት እኔ አውቃለሁ፣ ከአንቺ በላይ እኔ አውቃለሁ። እሺ ድጋሚ ጣልቃ እንዳትገቢ ከዚህ በኋላ በህይወቴ ጣልቃ ገብተሽ እንዳለሽ በቃ።
የእውነት አስነስቶ እየሄደ ነው ማለት የኔ ጥፋት ምንድን ነው አልገባኝም። እኔ አሁን ማለት እንደዚህ እየሆነበት ያለበትን ነገር አልገባኝም። ጽጌም ከኔ ጋር ነው ተናዳ ሄደችው። የጽጌ የሚያናድድ ነገር ስለሆነ እኔ ያሰብኩት እውነት እግዚአብሔር በሚያውቀው እኔ ለጽጌ ትክክለኛ ይቅርታ ነበር ያረኩላት፣ ትክክለኛ ይቅርታ ነበር የጠየቅኳት። ዳኒ እንደዚህ ቢሆን ምክንያታዊ ነው በቃ ማለት ከሆነው ነገር አንጻር ግን እውነት ዳኒ እንደዚህ ይናገራል? እኔ ማለት ዳኒ እንደዚህ ይናገረኛል? እኔ በጣም ግራ ነው የገባኝ በእውነት ማለት በቃ እኔ በጣም ማውራት ሁሉ አልችልም። በእውነት ደንግጫለሁ። ማለት እንዴ በቃ በቃ